ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የእኛ እይታ ተመልካቾቻችን፣ ይህ ስለ ማህበራዊ ጉዳይ የምንወያይበት ዩቲዩብ ቻናላችን ነው። Subscribe እያደረጋችሁ ቤተሰብ እንድትሆኑ እየጋበዝን ዛሬ የምንወያይበት ርዕስ ስለ ጉርብትና ይሆናል። እኔ ትዕግስት እባላለሁ። ሳምሪ፣ እሙ፣ ገኒና ወይኗ አብረውን አሉ። እሺ፣ እንዴት ዋላችሁ? ሳምንታችሁ ጥሩ ነበረ?
ጥሩ ነው።
ያታስታውቃላችሁ እንደዚህ ምር ድምቅ ብላችሁ ስለመጣችሁ። እሺ ወይንዬ፣ ጉርብትና ማለት ምን ማለት ነው ብለሽ ታስቢያለሽ?
እሺ ትጂዬ፣ አመሰግናለሁ ይህን እድል ስለሰጠሽኝ። ጉርብትና ማለት እንደኔ አመለካከት ያው ከተለያየ ቦታ የመጡ የተለያየ አስተሳሰብ ያላቸው ሰዎች በአንድ አካባቢ የሚኖሩ ናቸው። በጥሩና በመጥፎ ጎን የሚተጋገዙ በአንድ አካባቢ ሊኖሩ የሚችሉ ሰዎች ናቸው ብዬ ነው የምገልጸው።
ጉርብትና ማለት ክፉንም ደጉንም ከቅርብ ዘመድ የበለጠ በመደራረስ፣ በመቀራረብ ብዙ challenge ኦችንም ደስታዎችንም የሚያሳልፍ የቅርብ ሰው ማለት ነው።
ጥሩ ገልጻችሁታል። እና ይሄ እንዳለ ሆኖ መልካም ጉርብትናን ታዲያ እንዴት ማብራራት እንችላለን? በእኛ እይታ መልካም ጉርብትና እስኪ ግለጹልኝ፣ አስረዱን።
እሺ ትጂዬ፣ መልካም ጉርብትናን ስንገልጸው መልካም ጉርብትና መተሳሰብ፣ መረዳዳት፣ እኔ ትብስ አንቺ ትብስ መቻቻል እንዳለ ሆኖ እኔ ያንቺን ጉድለት እኔ ደግሞ አንቺ የኔን ጉድለት መሙላት እና በችግሬ ሰዓት በደስታዬ ሰዓት መተጋገዝ፣ እስከ ቢቸግርሽ እስከ አቅም ቢኖር ባለሽ አቅም እኔም መርዳት እኔም አንቺን መርዳት እና በደስታችንም በሀዘናችንም ጊዜ የምንተጋገዝ ስንሆን መልካም ጉርብትና ማለት በእኔ እይታ ይሄን ይመስላል።
እሺ እንግዲህ አመሰግናለሁ። መልካም ጉርብትና ማለት family plus ማለት ይመስለኛል። ከ family ቀጥሎ የሚደርስልሽ ያለው ጎረቤትሽ ነው። መልካም ጎረቤት ካለሽ family plus፣ እኔ እንደዛ ገልጸዋለሁ ትዬ።
መልካም ጉርብትና ያው ብዙ መገለጫዎች አሉት። እውነት ነው እንደተባለው ከቤተሰብ ይልቅ ቀድሞ የሚደርስልን በችግራችንም በሀዘናችንም በደስታችንም ሰው ነው። ከሰውም ደግሞ ጎረቤት፣ ጥሩ ጎረቤት ካለን ህይወታችን ደስተኛ የሚሆን ይመስለኛል። ጥሩ ጎረቤት ደግሞ ከሌለን ወደ ቤታችን መምጣቱላ እስከሚያስጠላን ድረስ የሚሆንበት ሁኔታ አለ። ግን በአሁን ዘመን ምን ጎረቤት አለ የሚባል አባባል አለ። ጎረቤትማ ድሮ ቀረ ይላሉ። ይህንን ታምኑበታላችሁ?
አይ፣ እኔ ጎረቤትማ ድሮ ቀረ የሚባለውን ነገር አላምንበትም። ምክንያቱም ጉርብትና እንዳያያዛችን ነው፣ እንደምንገልጸው እይታ ድሮ ቀረ የሚባልበትን angle በምን መሰለሽ የማየው፣ አሁን የድሮ አኗኗር ዘይቤያችንና የአሁን የአኗኗር ዘይቤያችን አንድ አይደለም። አሁን ላይ ብዙ challenge ኦች አሉ። ከኢኮኖሚ ሁሉም ነገር crowded እንደመሆኑ ሁሉም የቤቱን ቀዳዳ ለመሸፈን የልጆቹን የራሱንም ፍላጎት ለማሟላት ሲታትርና ሲሯሯጥ ነው የሚውለው እና ብዙ ጊዜ እረፍት ካለማግኘት የተነሳ ሊረግብ ይችላል። እንደ በፊቱ ብዙ ሰዓት የሚያሳልፉበት ነገር ላይኖር ይችላል። ከዛ angle ሊሆን ይችላል እንጂ ጉርብትና ቀነሰ የሚባለው ድሮም ኢትዮጵያዊ በጉርብትና በ social life ነው የታወቀው። ስለዚህ አሁንም ኢትዮጵያዊነታችን እንዳለ ሆኖ አለ እላለሁ።
እንደኔ ግን አሁን ላይ ጎረቤት ጉርብትና ድሮ ቀረ የሚባለውን አባባል እስማማበታለሁ። ከምን ከምን angle ብትሉኝ በፊት አኗኗራችን ማህበራችን አንድ ግቢ ውስጥ ህብረተሰቡ ይኖር ነበረ። አሁን የኮንዶሚኒየም መጣ። ኮንዶሚኒየም ሁሉም በየቤቱ በሩን ዘግቶ ነው የሚኖረው። የሚያገናኘው ነገር የለም። ሁለት ደግሞ እናቶቻችንም ስራ አይሰሩም ነበር በፊት ረጅም ጊዜ ስለነበራቸው የተሻለ ጉርብትና ይፈጥሩ ነበረ። አሁን ላይ ግን እናቶቻችንም አባቶቻችንም busy ናቸው። ስለዚህ ይሄ ድሮ ቀረ የሚለው የጉርብትና አባባል እስማማበታለሁ።
እንግዲህ እኔም ከአንቺ ሀሳብ ጋር እስማማለሁ። ለነገሩ ጎረቤታችንን እኛ አይደለንም የምንመርጠው፣ እኛ የመረጥነው አይደለም። የአጋጣሚ ጉዳይ ነው ጎረቤት የሚለው። እና ጉርብትናችንም የድሮ ጉርብትና እና የአሁን ጉርብትና የተለያየ ነው። ሳምሪ እንዳለችው የድሮ ጉርብትና kitchen በጋራ ይጠቀማሉ፣ ውሃ በጋራ ይጠቀማሉ፣ መጸዳጃ ቤት በጋራ ይጠቀማሉ፣ ሲወጡ ሲገቡ ይገናኛሉ። የድሮ ጉርብትና በር አይቆለፍም ነበረ። ቤት ውስጥ ሰው ካለ በሩ ክፍት ነበር። ማንኛውም ሰው ገብቶ እንትን ገብቶ እንደምን ዋላችሁ፣ እንደምን አደራችሁ ይባባሉ ነበር። የአሁን ግን ኮንዶሚኒየም ምናልባት እንትን ላይ ነው፣ ኮሪደር ላይ ልትገናኝ ትችያለሽ፣ ሰላም ልትባባይ ትችያለሽ። ሰላምም የማይልሽ ሊኖር ይችላል። በተለይ ደግሞ ተከራይ ከሆነ ማን እንዳለ እንኳን አታውቂም። ገብቶ ቤቱን ቆልፎ ነው ቁጭ የሚለው። እና ጉርብትና ድሮ ቡና ይጠጣጣ ስለነበረም የማህበራዊ ጉዳዮችም ላይ ብዙ ይገናኝ ስለነበረ የድሮ ጉርብትና ጥሩ ነበረ። አሁን ግን እየቀነሰ የአኗኗር ዘይቤያችን እየተቀየረ በመጣ ቁጥር የጉርብትና የድሮ የነበረው ጉርብትና ማህበራዊ መስተጋብር እየቀነሰ ነው የመጣውና እኔም እስማማለሁ በሳምሪ ሀሳብ።
አዎ፣ እኔም በእናንተ ሀሳብ ላይ የምጨምረው ምንድን ነው፣ ጉርብትና ቀረ ልንል እንችላለን፣ ግን ሁሉም ቦታ አይደለም። አሁን እኛ በምንኖረው ቦታ፣ እኔ አሁን እስካሁን ስንኖር ጎረቤቶቼ መልካሞች ናቸው። አብረን ስንኖር ተሳስበክ ተላልፈክ ተቻችለክ ከኖርክ ጉርብትና ግድ ነው፣ አስፈላጊ ነው። ከጎረቤት ከሌለክ ከማን ጋር ነው የምንኖረው? እኔ እናቴ መታ እዚህ ጋር እንትን አትለኝም፣ እህቴም መታ እዚህ ጋር አትረዳኝም። ክፉና ደግ ነገር አለ አይደል? ጎረቤት ግን መኖሩ ግዴታ ነው። ምንድነው ስንኖር ተቻችለን ተላልፈን ተከባብረን ሲሆን ጎረቤት አስፈላጊ ነው እኔ የምለው ደግሞ።
ጥሩ ገልጻችሁታል። ግን ያው አሁን እንደሚመስለኝ እናንተ ያያችሁት ከኮንዶሚኒየም ቤት አንጻር ነው። ነገር ግን የግል መኖሪያ ቤቶችም ሆነው በራቸውን ዘግተው ነው በአሁን ሰዓት ያው የምናየው ነገር ያ ነው እና የሚያስፈራ ሰው ሰውን እንደ በፊቱ የሚፈራበት ያ ንጹህ የዋህነት ዘመን አልፎ ይሁን እኔ አይገባኝም። እና ከኮንዶሚኒየም ቤት አንጻር ብቻ አላየውም። ይሄ ከማህበራዊ እንትናችንም እየወረድን ነው እየመጣ ነው እና ጥሩ ገልጻችሁታል ብዬ አምናለሁኝ። ግን ራስ ወዳድነት እና ጉርብትና የሚያገናኘው ነገር አለ ብላችሁ ታምናላችሁ?
አዎ፣ ራስ ወዳድነት ስንል ምንድን ነው? አንቺ ለእኔ ሳታስቢ ስትቀሪ፣ ራስሽን ስትወጂ፣ ራስሽን ስትፈልጊ፣ ጥቅም ስትፈልጊ ከኔ ብቻ ነው እኔን የምትፈልጊው ማለት ነው። ለጥቅምሽ ስትመጪ አዎ ራስሽን ወደሽ ነው፣ ራስሽን ፈልገሽ ነው። እኔ አንድ ነገር ስፈልግ ካላገኘው ከአንቺ፣ አንቺ ከኔ እንደምታገኙ ማለት ነው። እኔ ካላገኘው የምትፈልጊ ለምንድን ነው? ለጥቅም ነው። ጥቅምን ፈልገሽ ነው እኔ ጋር የምትመጪው ማለት ነው። ያን ጊዜ ምንድን ነው አንዴ ሁለቴ አብረሽ ትሆኛለሽ፣ ግን ትሰለቻቻለሽ። ለጥቅም ነው እኔ የምትፈልገኝ እህቴ እንጂ እኔ ፈልጋ አይደለም እየመጣች ያለችው እንባባላለን። ከዛ ምን ይመጣል? መለያየት ይመጣል። በመሀላችን በቃ መሰለቻቸት እናመጣለን።
አዎ፣ ራስ ወዳድነት ከጉርብትና ጋር የሚያያዝበት ሰፊ፣ እንደውም ሰፊ የሆነ እንትን አለው። ራስ ወዳድነት እያለ ጉርብትና ሊቀጥል አይችልም። መሻከሩ አይቀርም። ራስ ወዳድ ማለት እንደኔ እይታ ብዙ ነገሮችን ለምሳሌ በሀዘን ጊዜ ሊሆን ይችላል፣ በደስታሽ ጊዜ ሊሆን ይችላል። ከአንቺ የምትጠብቀውን ነገር እሷ አለማድረግ ማለት ነው ራስ ወዳድ ማለት። ስለዚህ ያ ነገር ደግሞ አንቺ ለሰው ለጎረቤትሽ በደስታም ስትገኝላት በሀዘኗም ስትገኝላት እሷ ልክ እንዳንቺ ባላት ነገር በምክር ሊሆን ይችላል፣ በጉልበት ሊሆን ይችላል፣ በኢኮኖሚ በመረዳዳትም ሊሆን ይችላል። አንቺ ለእሷ እንደምታረጊ መስዋዕት እንደምትሆኚው እሷም ለአንቺ መሆን አለባት። ገባሽ? ራስ ወዳድነት ማለት ያንቺን ብቻ እየተቀበለች የራሷን ነገር ገታ አይመቸኝም ምክንያቶች በማብዛት ከአንቺ ጥቅምን እያገኘች የራሷን ጥቅም ወደኋላ በምታደርግበት ጊዜ ያንቺም ነገር ይሻክርና አንቺም ደግሞ ያን ነገር ወደኋላ ታያለሽ። የዛኔ እሷም የለመደችው ነገር ሲቀርባት አንቺም ባለማድረጓ ትሻክሪያለሽ፣ እሷም የለመደችው ነገር ሲቀርባት ይሻክራል ሆዷ። በዛ መሀል መራራቅ ይመጣል እና አዎ ራስ ወዳድነት ለጉርብትና በጣም ጠንቅ ነው እላለሁ።
እንደኔ ደግሞ አመለካከት ያው የአኗኗር ዘይቤያችን ነው እንደዚህ እንድንሆን ያደረገን ብዬ አስባለሁ። ግላዊነት በዝቷል። ምክንያቱም ሰው ስራ ውሎ ደክሞ ይመጣል። ሲመጣ ደግሞ እንደ ድሮ ሲወጣ ሲገባም ስለማይገናኝ ብዙ መተሳሰብ ላይኖር ይችላል። የኑሮ ውድነቱም አለ። እንደ ድሮ አሁን የድሮ ቤት ጎረቤቶች ከአንዱ ወደ አንዱ ወስደው የአንዱን ልጅ አንዱ ጠብቆ እንደዛ ይኖሩ ነበር ማለት። አሁን ግን ግላዊነት ነው፣ ለራሱም ኖሮ ለመሸፈን አቅቶታል። ስለዚህ እንደዚህ አይነት ነገር ስለሚኖር ግላዊነት የራስ ወዳድነት ነገር ነው የሚመጣው። የራሱን ነው የሚያስቀድመው፣ ለሌላው ማሰቡን ይተወዋል ማለት ነው። ኑሮ ውድነቱ ራሱ አናቱ ላይ ወጥቷል ሰው። ስለዚህ ያንን ነው የሚያስበው። ይሄ ግላዊነት ኑሮ ስለሚሆንበት እንደ ራስ ወዳድነት ሊቆጠርበት ይችላል እና በዛም እይታ ነው የማየው።
እውነት ነው ወይ ነው። እኔም እዚህ ላይ ሀሳብ የምጨምረው ከእናንተ የተለየ የለም። ራስ ወዳድነት ለጉርብትና በጣም ጠንቅ ነው። ምንም ያህል መራመድ አይቻልም። አንድ ጎረቤትሽ ራስ ወዳድ ከሆነ በቃ ስትወጪ ስትገቢ ንትርክ ነው የሚሆነው። ንትርክ ባለበት ደግሞ ጉርብትና አይዘልቅም። የኔም ሀሳብ ነው።
እኔ ወይንዬ የተመለከተችውን እይታ እቃወማለሁ። ምክንያቱም መልካምነት ካለ፣ ቅንነት ካለ አሁን ያልሻቸው ነገሮች ሊገድቡን አይችሉም። ምክንያቱም daily ችግር ሊመጣ አይችልም። Daily ደስታ ሊመጣ አይችልም። ስለዚህ በዛን ጊዜ ደግሞ እንደ ኢትዮጵያዊነታችን ይዘነው እንደመጣ ነው ስትገቢም ሊሆን ይችላል እኮ ያን ነገር cover የምታደርጊው። አዎ የኑሮ ውጣ ውረድ አለ፣ በጣም ብዙ challenge ኦች አሉ። ያንን ሁሉ ነገር ተደርጎ ግን ባለችሽ እረፍት ጊዜ ሊሆን ይችላል፣ ማታ ከስራ ስትገቢ ሊሆን ይችላል። በተገኘው አጋጣሚ መልካምነትና ቅንነት ካለ ግዴታ ትወጪዋለሽ፣ ታደርጊዋለሽ። ምንድነው የተቃወምኩት? ከጊዜ እጥረት ነው፣ busy ከመሆን ነው እንጂ መልካምነት ሁሉም ጋር አለ ላልሽው ነው። መልካምነት የጎደላቸው ብዙ ሰዎች አሉ። ስለዚህ መልካምነት የጊዜ እጥረት ወይም ደግሞ የ busy ነት ችግር ነው ብዬ አልገልጽም።
ልክ ብለሻል ገኒዬ። በእኔም እይታ አንዳንድ ጊዜ ጥሩ ጎረቤት አንቺ ለመሆን በሞከርሽ ቁጥር የአንዳንድ ሰዎች አመለካከት ምን ፈልጋ ነው ወደሚለው ይሄዳል። ከጀርባው ሌላ ነገር ያለው ሊመስላቸው ይችላል። በእርግጥ ከደረሰባቸው ነገርም ሊሆን ይችላል። ምክንያቱም ጥሩ ጎረቤት እንዳለ ሁሉ መጥፎ ጎረቤት አለ። እንደውም እኮ በጣም የሚያስቀና ነው። በፊት የነበረን እንትን እንጀራ ተበዳድረሽ እስከዛ ደረጃ ድረስ ወርደሽ እንጀራ ተበዳድረሽ አንቺ ቤት ባይኖር ጎረቤቴ አለ ብለሽ አለ። አሁንም ያ ነገር አለ። ግን ያው ዘመናዊነትና ኑሯችን እንትን እያለ ሲሄድ እየተሸረሸረ መጣ። ግን በእኔ እይታ ይሄንን ቀጣዩን ትውልድ የምናስቀጥለው እኛ ነን። ለልጆቻችን ያንን ካላሳየን ያንን እዚህ ጋር አይ በቃ ጎረቤቴ እንትን ነው ግላዊ ነው ወይም አይፈልግም ብለን ችላ ችላ እያለን ስንሄድ ጉርብትና የሚለው ነገር እየጠፋ ይመጣና እንደ አውሮፓውያኑ በር ዘግተን ወደ መቀመጥ ደረጃ እንደርሳለን። የእኛ ልጆች ደግሞ ከኛ የባሰ ይሆናሉ ማለት ነው።
ስለዚህ ጥሩ እይታ ነው ያያችሁት። እሙዬ በዚህ ላይ የምትጨምሪው ነገር አለሽ?
አይ፣ ሁላችሁም በመልካም ገልጻችሁታል። እንቀጥልበት።
በፊት የኛ ማህበረሰብ ልጆቹን በጋራ ነበር የሚያሳድገው። ይህን ቅድም ጠቅሰሽዋል። የአንዳችን የአንዳችን ልጅ ተቆጥተን ወይም እንዳልሽው ማለት ነው ነበረ የሚያድገው። ሱቅ ተልከን ጊዜውም ጥሩ ነበረ ይመስለኛል። እና ያ ነገር አለ። አሁን እናንተ ፈቃደኛ ናችሁ በማህበራዊ በልጆቻችሁ አስተዳደግ ላይ ጎረቤቶቻችሁ ጣልቃ እንዲገቡ?
እኔ አዎ፣ ምክንያቱም እኔ የሰው ልጅ ሲያጠፋ ሳይ ማለፍ አልችልም። ለምን በምን ምክንያት ብትይ ልክ እንደ ልጆቼ ነው ማያቸው። የእኔ ልጆች ሲያጠፉ ሳይ እንደማላልፈው ሁላ የጎረቤትም ልጅ ምንም ሊሉኝ ይችላሉ፣ ማለፍ አልችልም። ለምን ብትሉኝ እነዛ ልጆች ከልጆቼ ጋር ነው የሚውሉት። እነሱ ስርዓት ካልያዙ የኔ ልጆች ስርዓት ሊይዙ አይችሉም። ምክንያቱም ልጅ የሚያሳድገው ቤተሰብ ብቻ እናት ወላጅ ወላጅ ብቻ አይደለም፣ ማህበረሰብ፣ ጎረቤት ጭምር ነው። ስለዚህ ቢቀጡ አይከፋኝም። እኔም ግን ሳልቀጣ አላልፍም።
እንደኔ አመለካከት ደግሞ ያው ሳምሪ ብለሽዋል። አብዛኛው እንደዛ ሊሆን ይችላል። ደግሞ የተቀረውን በተለይ በአሁኑ ሰዓት ልጆቹን እንዲነኩበት የሚፈልግ ወላጅ አይደለም ያለው። አንቺ ልትሆኚ ትችያለሽ፣ እኔ ልሆን እችላለሁ፣ ሌሎቻችንም ልንሆን እንችላለን። አብዛኛው ደግሞ አሁን ስናየው ጎረቤቱ እንዲናገርበት ሌላው ይቅርና የቤት አጋዦቻችንን ራሱ እንዲቆጧቸው አይፈልጉም፣ እንኳን ከቤት ወጣ ያለ ሰው ይቅርና። ስለዚህ እኛም እንትን እያልን መጥተናል። የኢትዮጵያዊ እሴቱን እየሸረሸር ነው የመጣነው። ትውልዱ እየተቀየረ በሄደ ቁጥር ቅድም እንዳልኩት በራችንን ዘግተን የራሳችን ልጆች እኮ ነጭ ወረቀት ናቸው፣ ያስተማርናቸውን ነው የሚያስቀጥሉ። ቲጂ እንዳልሽው ለቀጣይ ማህበረሰቡ ይሄን ይዞ ላለመሄድ ያንን እሴት ጠብቀን መቆየት አለብን እና አብዛኛው ወላጅ ይህንን እንዲደረግበት አይፈልግም። ልጆቹን እንዲነኩበት አይፈልግም። ልጆቹም ደግሞ አሁን የድሮ ወላጅ ተቆጥቶ የጎረቤትን ልጅ የራሱን ልጅ እንደ አንድ አይቶ ነው የሚያሳድገው የነበረው። የጋራ ነበር። ቢርበው እንኳን ጎረቤት ያለ አንድ እናት ካለች ሁሉንም ልጅ ሰብስባ አብልታ አጥባ ነበር የምታቆየው። በአሁን ሰዓት ግን እንደዛ አይነት ነገር የለም። ይህ ነገር በጣም ተሸርሽሮ ተሸርሽሮ ወደፊት እንግዲህ ይህን ነገር ማስቀጠል የምንችልበት ደረጃ ላይ ያለን አይመስለኝም። መስራት ይጠበቅብናል እንጂ ልጆቹ ደግሞ ያንን ስላዩ ሌላ ጎረቤት፣ ሌላ ሰው፣ ትልቅ ሰው ሲነግራቸው ራሱ በአሁኑ ሰዓት እየሰሙ አይደለም። ይሄንን በማየት ማለት ነው። እና እንደኔ እይታ አብዛኛው ሰው እንዲነካበት የማይፈልግ ነው እና ያለው ይህ ነገር መስተካከል ያለበት ይመስለኛል።
እኔ ይሄ አመለካከት የሚመስለኝ እኛ ዋናዎቹ ወላጆቹ ልክ የድሮ ወላጆች የድሮ ጎረቤታሞች ያክል መግባባት ስለሌለን ነው እላለሁ። ይሄ ነገር የመጣው ድሮ አሁን ጎረቤት ለጎረቤት አዎ አሁን ካለው የበለጠ የአኗኗር ዘይቤው ቅድም እንደተገለጸው በአንድ ሽንት ቤት፣ በአንድ ኩሽና፣ በትልቅ ግቢ ውስጥ ብዙ ሰዎች ነው በብዛት ይኖራሉ አይደል? ይሄ የቀበሌ ቤቶች ምናምን እንደሚባለው እዛ የነበረው ጉርብትና አሁን ተቀይሯል፣ በይበልጥ ተቀይሯል። ያንን ትተን ስንሄድ አሁን እንደተባለው ለምሳሌ አሁን በኮንዶሚኒየም ውስጥ የምንኖር ብዙ ሰዎች ዘግተን ነው፣ በኑሮ ዘይቤያችንም ሊሆን ይችላል፣ ከተለያየ ቦታ የመጣን ሰዎች ስለሆንን አንድ መጥፎ ጎረቤት ሲያጋጥም ቀጣዩም እንደዛ ይሆናል ብሎ በመፍራትም ሊሆን ይችላል። በተለያየ case የመግባባት ነገር በጣም ርቀት ኖሯል። ስለዚህ መጀመሪያ እኔና ጎረቤቴ ሳንግባባ እኔ የጎረቤቴ ልጅ ልቀጣ አልችልም። እና ይሄ የጎረቤት ልጅ እንደ ድሮ መቀጣጣት የሌለበት ዋናው ምክንያት ወይም እንዲደበዝዝ እንዲቀንስ ያደረገው ዋናው ምክንያት የኛ የዋና የእናትና የአባቶች የዋናዎቹ አለመግባባት ነው እላለሁ። ግን እንደ ሀሳብ ማንኛውም ሰው የድሮውን ደጋፊ ነኝ። ማንኛውም ሰው ተቀጥቶ እንዴ እንደ እናት እንደ አባት እኮ ነው የምናየው ጎረቤት አይደል እንዴ? ትልቋ እማዬ ትንሿ እማዬ እያልን ነው የኖርነው። ስለዚህ ያ ትልቅ ነገር ነው። በመንገድ ላይ ራሱ አንድ እናትና አባትን ብቻ አልነበረም የምንፈራው። የዛን ቤት ትልቅ እህት እንፈራለን፣ እናት አባት አየን እንላለን። ብዙ ነገር ይፈራል እና የነበረንም ፍቅር ወይኔ እንዳለችው ምግብም እዛ ቤት ተበልቶ ነው፣ እዚህ ቤት ተበልቶ ነው። ያ ነገር ቢመለስ ጥሩ ነው። ግን ያ ነገር እንዲመለስ ዋናው ነገር እኛ መጀመሪያ ጎረቤታሞቹ ልንግባባና ማህበራዊ ኑሯችንን እንደ ድሮ እንደለመድነው ማስቀጠል ብንችል የልጆች ጉዳይ እንደ ድሮ እንደለመድነው የመቀጠል chance ኡ ሰፊ ነው እላለሁ።
እሺ፣ እኔ በወይንና በገኒ ላይ ሲጨምር ጥሩ ገልጻችሁታል። ግን የአኗኗራችን ዘይቤ ነው እንትን የሚለው ምንድነው፣ እኔ የኖርኩበትን እነሱ አልኖሩም። ስለዚህ እኔ የመጣሁበት አካባቢ እንደዚህ አይነት ነገር አልለመድኩም። ስለዚህ ምን ይሆናል፣ እዚህ ጋር መጥቼ ምን ቁጥብ ሆናለሁ። ልጆቼንም ማንም እንዲናገርብኝ ላልፈልግ እችላለሁ። ያ ደግሞ እንዳላችሁት ልጆቻችን ሲወጡ የሚያጋጥማቸው ነገር፣ የሚያገኙትን ማህበረሰብ ጋር አብረው ለመቀላቀልና አብረው ለመሄድ አይችሉም። ቢሆን አሁን እናንተ እንዳላችሁት ያለው ነገር ቢቀጥል ደስ ይላል። ያው የኑሮ ዘይቤያችን ነው እኔ ችግር አለው እያምለው።
እዚህ ላይ ግን ለመጨመር እንደተባለው ወላጅ ልጆቹን መቅጣት ምና አለበት አይደለ? ግን እኮ ጎረቤት እንዲቀጣ ወላጅ መጀመሪያ ፈቃደኛ መሆን መቻል አለበት። አሁን ቀርቷል፣ ሊቀር ይችላል፣ ወደኋላ መመለስ ሳያስፈልግ አሁንስ እንዴት ነው ማድረግ ያለብን? ተመልካቾቻችንስ እዚህ ላይ ምን ሀሳብ አላቸው? በየቤታችን ያለ ችግር ነው። እኔ ልጆቼን ሲናገሩብኝ አልፈልግም ካልኩ ማንንም መናገር አልችልም። ግን ትልቁ point ምንድን ነው? የዛ የጎረቤቴ ልጅ ባለጌ ከሆነ የእኔም ልጅ ባለጌ ነው የሚሆነው። መቀረፍ አለበት ብዬ አስባለሁ። ልጆችሽ እንደምትቀጪ የጎረቤትም ልጅ ግዴታ መቅጣት አለብሽ ብዬ አስባለሁ በእኔ እሳቤ። ምክንያቱም የኔ ልጅ የሚውለው እዛ ነው። አንድ በአንድ እጅ አይጨበጨብም አይደል እስከ አባባሉ። እና ተመልካቾቻችን ይሄን ብታስቡበት፣ ልጆቻችንን በጋራ ብናሳድግ።
እኔ እዚህ ላይ ለመጨመር ደግሞ ሳምሪ ትክክል ነሽ። ትልቅ የቤት ስራ ነው የሚጠበቅብን ማለት ነው። ምክንያቱም ቅድም እንደሚገልጸዋለች ማህበረሰቡ ላይ መሰራት ያለበት ጉዳይ ነው። ስለዚህ ተመልካቾቻችንን በዚህ ነገር ላይ አስተያየት ብትሰጡ ጥሩ ነው። እናንተም ስጡበት፣ ተወያዩበት፣ ባላችሁበት እንድትወያዩበት እንፈልጋለን ሁላችንም። ምክንያቱም ይሄ ለማህበረሰብ የሚጠቅም ጉዳይ ስለሆነ ይህ ነገር በደንብ በጥሞና ቢታይ ጥሩ ነው እላለሁ።
ግለኝነት ያው የትም አያደርሰንም፣ የተያያዘ ነው። እንደ ማህበረሰብ የተያያዘ ነው ኑሯችን። እርግጥ ነው ያለ አግባብ እንትን እንዲሉብን አንፈልግ ይሆናል። ከልጃችን ስስትም ከምን የተነሳ ትክክለኛ ወዳልሆነ መንገድ እየሄድን ነው። ግን ያ እስከምን ድረስ ያዘልቀናል? ወደፊት የሚኖረው ትውልድ ምንድን ነው? እንግዲህ አስተውላችሁ እንደሆነ ዘመናዊነት ወዳላቸው ወደ አውሮፓ ሀገሮች እናቶቻችን ሲሄዱ እዛ መቀመጥ አይፈልጉም። ምክንያቱም ብቸኝነቱን ጎረቤት የሌለበት እንዴት ብዬ ልቀመጥ ምናምን ብለው በጣም በቃ ጭንቀት ውስጥ ገብተው ነው ተመልሰው የሚመጡት የምናየው። እና ያ ነገር ቀስ እያለ ወደኛ እየመጣ ነው፣ ግላዊነት እየበዛ በሄደ ቁጥር ማለት ነው። ስለዚህ ተመልካቾቻችንም በዚህ ላይ ያላችሁን አስተያየት comment ላይ ብትጽፉልና ብትወያዩበት መልካም ነው ብለን እናስባለን። እሺ፣ ጥሩ ብላችኋል። ጥሩ ውይይት ነው እያደረግን ያለ ነው። ግን ደግሞ እዚህ ጋር እኔ ማንሳት የምፈልገው ነገር ምንድን ነው፣ ጉርብትናችን እንዳለ ሆኖ ጉርብትና ላይ ገደብ ልናበጅለት ይገባል ብላችሁ ታምናላችሁ? አሁን ለምሳሌ አንዳንድ ጎረቤት ከልክ ያለፈ ቅርርብ ይኖርና የግል ህይወታችንን እስከ ማተረማመስ ድረስ የሚደርስበት ሁኔታ አለ። በዛ ላይ ስለ ገደብ እስኪ የምትሉት ነገር ካለ እንወያይበት።
እኔ ግን ገደብ ያስፈልገዋል አያስፈልገውም ከመባባል በፊት የጎረቤቴ ማንነት ባውቅ፣ ገባሽ? አሁን አንዳንዴ ገደብ ደረጃ የምንደርሰው እኮ የጎረቤቴን የሚያስደስታትን part፣ የሚያስከፋትን part፣ ደካማ ጎኗን እና ጠንካራ ጎኗን አላቅም። ዝም ብዬ የራሴን ነገር ነው የምቀጥለው። ገባሽ? የራሴን ነገር ቀጥል deeply ገባ ቀጥልና ማንነቷን ባለማወቅ ብዙ ችግሮች ይፈጠራል። ስለዚህ ገደብ ቢኖረው ባይኖረው ከሚል ይልቅ በደንብ ጉርብትናችን ከመመስረቱ በፊት፣ ገደብ ከመጣሳችን በፊት መጀመሪያ ነገሮችን ላላ አድርጎ ባህሪ ለባህሪ ብንናበብ መልካም ነው እላለሁ።
ይሄን ያልኩሽ ለምንድን ነው ይሄን ሀሳብ ያነሳሁት? አንዳንድ ጊዜ እያስከፋንም ጎረቤታችንን ላለማስከፋት ስንል ጎረቤታችን መስመሩን እንዳለፈን እያወቅን እንዲነካብን የማንፈልገው ድረስ እየሄደብን እንደሆነ እያወቅንም ውስጣችን እየተከፋ በጉርብትናችን ዝም ብለን እንቀጥላለን እና ያንን ነገር እንዴት መፍታት እንችላለን ነው። አሁን እንዳልሽው በጎረቤታችን ማወቁ ትክክለኛ ነገር ሆኖ ሳለ በዛም የማይፈቱ ነገሮች አሉ። ብናውቃቸው አንዳንድ ድብቅ ባህሪ ያላቸው ሰዎች አሉ። እኛ ፊት በጣም ጥሩ ጎረቤት መስለው ከአጋሮቻችን ጋር፣ ከትዳር አጋሮቻችን ጋር ምናምን የተለያየ ነገር ደረጃ የሚደርሱ አሉ እና ያንን እስኪ እንዴት ትመለከቱታላችሁ?
እንደኔ ሀሳብ ያው የሰው ባህሪ ተገልጦ የሚያልቅ አይደለም። ስለዚህ ገኒ እንዳልሽውም መስመር ላይኖረው ያልሽው ነገር ለመግባባት ራሱ መጀመሪያ በደንብ ማወቅ አለብሽ። ማወቅ ደግሞ የምትችይው ደግሞ ግልጽ ሆነሽ ስትነጋገሪ ነው። የሆነ ቀይ መስመር ግን ሊኖርሽ ይገባል። የማታስነኪው ነገር፣ በማንኛውም የማትደራደሪበት ነገር ሊኖርሽ ይገባል። ከዛ መስመር ካለፈ ነው። አንዳንድ ጊዜ በጉርብትና መቻቻል ግድ ነው፣ የግድ አንዳንድ ጊዜ sacrification ያስፈልጋል። ግን ደግሞ ቀይ መስመርሽን የሚያልፍ ነገር መኖር የለበትም። ለምትናገሪው ነገር የምትነግሪው ነገር ይኖራል፣ የማትነግሪው ነገር ይኖራል። ለአንቺ የምነግረውን ነገር ለእሷ ላልነግራት እችላለሁ። ስለዚህ ቀይ መስመራችንን አውቀን ማንኛውም ሁሉ ነገር open ሳናደርግ፣ እንኳን ለእነሱ ለትዳር አጋርም open የማይደረግ ነገር አለ፣ እንኳን ለጎረቤት ማለት ነው። ስለዚህ መጀመሪያ ገደባችንን ማወቅ አለብን። እስከየት ድረስ ነው የምንሄደው የሚለው ነገር፣ ከዛ በኋላ ነው ሌላው ነገር ሊመጣ የሚችለው። መግባባት፣ እሷን ማወቅ የሚጀምረው መጀመሪያ በደንብ deeply የሆነ ቅርርብ ሲኖረን ነው እና እንደዛ ይመስለኛል የቀይ መስመር ሊኖር ይገባል።
እኔም አዎ ገደብ ሊኖረው ይገባል ባይ ነኝ። ምክንያቱም እንደተባለው detail ቤትሽ ውስጥ ጎረቤትሽ ሊገባ አይገባም። እንደተባለው ትዳር አጋርሽንም የምትደብቂው ነገር ሊኖር ይችላል። ሲቀጥል ደግሞ የራስ የሚባል ነገር አለ። ሁሉንም ጎረቤት ማወቅ አለበት ብዬ አላስብም። እንደ ጉርብትና ማድረግ ያለብሽን ታደርጊያለሽ፣ መረዳዳት ሲኖርብሽ ትረዳጃለሽ፣ አብረሽን fun ማድረግ ሲኖርብሽ ታደርጊያለሽ። Detail ግን እያንዳንዱን ነገር አውቆ ቤትሽ ሊኖር አይገባም። እሱም የራሱ ቤት ሊኖር ይገባል፣ አንቺም የራስሽ ቤት ልትኖር ይገባል። ገደብ ግድ አስፈላጊ ነው ብዬ አስባለሁ።
እኔም ሳምሪ እንዳለችው ገደብ ግድ ነው። መስመር ማስመር አለብን። ገበናችንን አውጥተን አሳልፈን መስጠት የለብንም ለጎረቤታችን። ነገ ምን ይመጣል የሚለውን ነገር እዚህ ጋር ማሰብ አለብን። ገበናሽን አሳልፈሽ በሰጠሽ ሰዓት መጋጨት አለ። ዛሬ እንደተዋደድሽ አትቀጥይም። ነገ የሚመጣውን ነገር በምን እንደምንጋጭ አታውቂውም። እግርና እግርም ይጋጫል፣ ጉልቻና ጉልቻም ይጋጫል እንላለን። ስለዚህ የቤትሽን ገበና፣ የቤትሽን ታሪክሽን፣ ማንኛውንም ነገር ግልጽ መሆን የለብሽም። ከዛ ከባለፈ ግልጽ የምትሆኝበት ገበናሽ የምትነግሪያት እህት ሊኖርሽ ጎረቤት ሊኖርሽ ይገባል። በእርግጥ ግን ይሄም ደግሞ እኔን የምታደርጊው ደግሞ ከምን አኳያ ነው? ከብዙ ሂደት ማናት እሷ ውስጧን አይተሻት እኔ ይሄን ነገር ብነግራት ነገ ለእኔ አሳልፋ ትሰጠኛለች የምለው ያ ሰው መጥቶ እኔ የእኔን ገበና ባይናገር ግን ያንቺን ገበና እኔ መጥቶ ከነገረኝ ያ ሰው ማለት ነው፣ ይሄን ገበና ያንቺን ገበና አውጥቶ መጥቶ የሚነግረኝ ከሆነ እኔም ነገ ምንድን ነው የምረዳው ከሱ፣ ምንድን ነው መማረው፣ የኔንም ገበና አሳልፎ ይሰጣል ነው ነገ ብዬ የምረዳው። ስለዚህ ገበናችንን፣ ጓዳችንን፣ ቤታችንን ለማንም ለጎረቤቶቻችን አሳልፈን መስጠት የለብንም።
ጎረቤት ስታማ ለእኔ ብለህ
ስማ።
ግን እኮ ከእህት የበለጡ ከወንድም የበለጡ መልካም ጎረቤቶች አሉ። አሁን ለምሳሌ እኔ በጣም የምወዳቸው ጎረቤቶች አሉ። ትስስራችን በጣም over ነው። ስለ ልጅ አስተዳደግ discuss እናደርጋለን። በቃ ብዙ መልካም መልካም ነገሮችን እንማማራለን እና እንደ ሚስጥር እንደ እህት ማዋያቸውም አሉ። ያ ነገር መጥፎ ነው ማለት ነው? እንደ ሰው ሊወሰን አይገባም። እንደየጎረቤቱ ለሁሉም ላይሆን ይችላል። ግን ይኸውልሽ አንድም ሁለትም ሆኑ በጣም ጥሩ ሚስጥረኞቼ እንደ እህት እንደ ወንድም የማያቸው ጎረቤቶች አሉ። እነዚህም ሰዎች ጎረቤት ናቸው። ራቅ አርጌ የማያቸው ሚስጥሬን የማልነግራቸው እንደ ጎረቤት ብቻ የምኖራቸውም አሉ። እነሱም ጎረቤቶች ናቸው። ታዲያ የትኛው ላይ ነው ይሄ ጥያቄ ሊቆም፣ የትኛው ነው የሚመጥነው? እኔ አሁን ስላለኝ best የምለው ሚስጥረኛ ለችግሬም ለደስታዬም የሚደርሱልኝ ምርጥ ምርጥ ጎረቤቶች አሉኝ። ስለዚህ ይሄንንስ እንዴት ታዩታላችሁ? ሁሉም በጭፍልቅ የጎረቤት ገበና ሊባል ይችላል ወይ? ለጎረቤት ገበና አይነገርም፣ ገበና ያስወጣሉ ሊባል ይችላል? ሁሉም አንድ ላይ ሊጨፈለቅ ይችላል?
እንዴት መሰለሽ እኔ የማስበው ማለት ነው፣ ማንኛውም ሰው የራሱ የሆነ ነገር ይኖረዋል። ለራስሽ ራሱ መልሰሽ መንገር የማትፈልጊው ነገር አለ። ስለዚህ ሁሉም አንድ ላይ አንጨፈልቀው። ጎረቤት እኮ አስፈላጊ ነገር ነው፣ ገበና ከታችም ነው። ግን መስመር ሊኖረው ይገባል። ሁሉ ነገር ማወቅ የለበትም። ሁሉ ነገርሽን አውጥተሽ ደጅ ካደረግሽ አንድ ቀን አንድ ቀን የሆነ ነገር ቢከሰት ምንም እንትን የለሽ። ሚስጥርሽን ሁሉ አደባባይ ነው። ዛሬ የተስማማሽው ሰው ነገ እኮ ዋና ጠላትሽ ሊሆን ይችላል፣ መሳሪያ ሊያደርግብሽ ይችላል። ይህንንም ግምት ውስጥ ማስገባት ነው። ምክንያቱም እያንዳንዱ ሰው የራሱ የሆነ ድብቅ ባህሪ አለ። ዛሬ 10 ዓመት አብረሽ ኖረሽ በ10 ዓመቱ የሆነ አንድ ባህሪ ሊታይበት ይችላል። የሰው ልጅ ቀስ እያለ ነው ከውስጡ የሚወጣው እና የሆነ የማትነግሪው ነገር limit ሊኖር ይገባል ነው እንጂ ጎረቤት እኮ ሚስጥር ከታች፣ ገበና ሸፋኝ፣ ብዙ በደስታሽም በሀዘንሽም ጊዜ አድማቂ ነው። ብዙም እንደዛ አይነት አሉ። ግን ደግሞ የዛ ያክል ደግሞ ሊኖሩ ስለሚችሉ ብዙ ጊዜ ራስሽን መጠበቅ መቻል አለብሽ ነው እንጂ ጎረቤት አስፈላጊ አይደለም፣ ሁሉም አንድ አይነት ነው ማለት አይደለም። ግን የሆነ መስመር ግን ሊኖርሽ የምትነግሪው ማትነግሪው ለራስሽን መልሰሽ መንገር የማትፈልጊው ነገር በህይወት አጋጣሚ ሊያጋጥምሽ ይችላል። ስለዚህ ሁሉም ነገር አደባባይ አናስጣው ነው እንጂ የግድ ከእህት እንዳልሽው ከእህት የበለጠ ከወላጅ የበለጠ ጎረቤትም ሊኖር ይችላል እና ግን መስመርሽን ጠብቂ ነው ዋናው።
ውዷ፣ እኔ በዚህ ላይ የምጨምርልሽ አንቺ እድለኛ ስለሆንሽ ነው።
አዎ፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። አንቺ የገጠመሽ ሁሉም ቦታ ይገጥማል ማለት በጣም ከባድ ነው። ስለዚህ እኔ ጥሩ ጎረቤት ገጥሞኛል። ስለዚህ ጎርብትና የተባለውን ነገር define የማደርገው በመልካም ነው ማለት ይከብዳል። እንደተባለው ለጎረቤቶችሽ ውድ ሀብቶችሽ ናቸው። ቢቸግርሽ ችግርሽን ሸፋኝ፣ ብትደሰቺ ደስታሽን አድማቂ፣ ሀፋፍ ብንይዘው።
ግን እኮ ሳምሪ፣ ቅድም መግቢያችን ላይ ተነጋግረናል በዚህ ጉዳይ። የኔ እይታ ያው ጉርብትናን ገደብ በሚለው ላይ አስቀምጨዋለሁ። ይሄን ነገር ገደብ ስንባል የምንቀርበውን best ልናረገው የምንችለውን ጎረቤታችንን ቀድመን ባህሪውን ማወቅ ብለናል አይደለም? ቀድመሽ ባህሪውን፣ አዎ፣ ባልሽም እኮ የሆነ ሰዓት ላይ ይቀየራል። እንግዲህ ባልሽን አወቅኩት በቃ የመጨረሻ አጋሬ ነው ብለሽ ያገባሽው እኮ የሆነ ሰዓት ላይ ይቀየራል። ያ እንዳለ ሆኖ ግን ሰውን እኮ እስከ መጨረሻው ልታውቂው አትችይም። በምታውቂው ልክ ግን ይሄ ሰውዬ ለእኔ ጥሩ ጓደኛ፣ ጥሩ እናት፣ ጥሩ እህት የምትሆን ጎረቤት ትኖራለች። ገባሽ? ያንን ማለት እኮ ጥሩ ጎረቤት አለች ማለት እኮ መጥፎ ጎረቤት የለችም የሚለውን አይገልጽም። ግን በደፈናው ለጎረቤት open መሆን አለመሆን በሚለው ላይ ስንነጋገር እንደየጉርብትናችን እንደየአቀራረባችን ሊለይ ይገባል። ለጎረቤት open መሆን የለብንም የሚለውም አይወክለውም። Open አለብን የሚለው መሆን አለብን የሚለውም አይደለም የሚገልጸው። እንደየጎረቤቱ ማንነት፣ እንደ ቀረቤታችን፣ እንደ ጉርብትናችን ይወሰናል ነው የምለው።
ልክ ብለሻል። እኔም በአንቺ ሀሳብ ነው የምስማማው። ጥሩ ጎረቤትም እንዳለ ሁሉ መጥፎ ጎረቤትም አለ። እኛም ያው በህይወት አጋጣሚ ብዙ አይተናል። ጥሩ ጎረቤት እናት በሌለችበት እናት ሆነው አርሰው፣ ቤተሰብ በሌለበት ቤተሰብ ሆነው ሰርግ ድረው ብለው ትልቅ ደረጃ የሚያደርሱ፣ አስተምረው ለትልቅ ደረጃ የሚያደርሱ እንዳሉ ሁሉ ደግሞ የዛን ያህል ደግሞ በክፋት ተሞልተው ደግሞ የጎረቤታቸውን ህይወት የሚያበላሹ አሉ። ስለዚህ ያ ጎረቤቴ ማን ነው፣ ምንድን ነው የሚለውን ማወቁ በጣም ጠቃሚ ነው ብዬ አስባለሁ።
በነገራችን ላይ በጣም ኢትዮጵያዊነቴን የምኮራበት በዚህ ኢትዮጵያዊነቴን እኮራበታለሁ። ምክንያቱም ይሄ social life፣ ይሄ የጉርብትና ነገር ነው ኢትዮጵያዊነቴን እንድኮራበት ያደረገኝ። ለምሳሌ ስንወልድ እኛ የምናደርገው፣ እኛ ጋር ያለው፣ ኢትዮጵያውያን ጋር ያለው social life በጣም ያስቀናል። ውጭ ያሉ እህቶቻችን ወንድሞቻችን በጣም ነው በእኛ የሚቀኑት። በጣም ብዙ ነገር ነው የምንሰማው። ግን እኛ ጋር ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣ በቃ በጣም ከአንቺ ጎን ነው የሚሆነው። በቃ የአንቺ ደስታ ደስታቸው ይሆናል። እና ሳገባ ስታገቢ ሰርግ ላይ የሚያደርጉት ነገር፣ ሀዘን ላይ ያለው ጉርብትና፣ በአጠቃላይ በዚህ ሀዘን ላይ ባለ ጉርብትና፣ ስትወልጂ ስትዳሪ የሚያሳዩሽ ጎረቤቶች፣ ጓደኞች፣ ጠቅላላ ይሄ social life በጣም የምወደው ኢትዮጵያዊነቴን እንድኮራበት የሚያደርገኝ ባህል ነው። እና ከዚህ ውስጥ እንደተባባልነው የጎረቤት ትልቁን ሚና ይጫወታል።
የጥሩ ጎረቤት በሚል ይስተካከልልን።
ባይገርምሽ ግን ገኒዬ፣ ለ information እንዲሆንሽ፣ አሁን እንደውም እኛ እየተውን የመጣነውን ነገር ውጭ ሀገር ያሉት ኢትዮጵያዊ እያስቀጠሉት ነው ያሉት። እንደዛ የሚል ነገር እንሰማለን። ያው ጓደኞቻችን፣ ቤተሰቦቻችን ይነግሩናል። ያው group group ይለዩ እንጂ ሲወልዱ ቤተክርስቲያን፣ መስጊድ እንደዚህ ምናምን አንድነት እየፈጠሩ በለቅሶ በሀዘን ምናምን እየተገናኙ ነው። እንደውም በዛች ባለችው ጥቂት ጊዜ እንኳን ተገናኝተው get together ያደርጋሉ። ይሄ ኢትዮጵያዊነት ላልሽው ማለት ነው። እኛ እየራቅነው የመጣ ነው፣ እነሱ እንደውም እያጠበቁት እየመጡ ነው። ስለዚህ እኛም ወደ ነበርንበት እንመለስ።
አይ ወይንዬ፣ እኔ ግን ይሄን ነገር እኮ የምለው ምን መሰለሽ፣ ሙሉ ለሙሉ እኮ አልጠፋም ይሄ ነገር። Social life ኣችን ከድሮ ጋር ሲነጻጸር አሁን ቀንሷል አልቀነሰም፣ ምንም ጥያቄ የለውም፣ ቀንሷል። እንዲቀንስ ያደረገው ግን የእኛ ማንነት ተቀይሮ social life መኖር አስጠልቶን ሳይሆን ቅድም መግቢያችን ላይ እንደተነጋገርነው የአኗኗር ዘይቤያችን ነው። በቃ የድሮና የአሁኑ የአኗኗር ዘይቤያችን አንድ አይደለም። በዛ angle ነው የቀነሰው። እና ውጭ ሀገር አሁን ይሄን ነገር ቢያደርጉት አዎ ከድሮ የተለየ አሁን ተሻሽለው የሀገራቸውን ነገር ሊያስኬዱት ይችላሉ። ግን እንደኔ እይታ የፈለገ ቢያስኬዱት እኛን ሊያክሉ አይችሉም። Plus ደግሞ እዛ ቢያስኬዱትም ከየት የመጣ ነው? ከኢትዮጵያዊነታችን የመጣ ነው።
እሱን ልነግርሽ ነው የፈለኩት። እኛ ከብዛታችን አኳያ ውጭ ካሉት ratio ብናወጣ እዛ ጥቂቶች ናቸው፣ ግን አሁን እየተሰባሰቡ ነው። ስለዚህ እኛም ያለንን የድሮ ሴቶቻችንን እናስቀጥለው። ቀንሷል። እንዴት ይጠፋል? አይጠፋም እኮ እድር አለ። ሌላው ቢቀር እድር አለ። እድር ራሱ መሰብሰቢያችን ነው። ስለዚህ አይጠፋም ለመጥፋት ግን እንደ ድሮ ባለው ነገር ላይ እውነትሽን ነው፣ የአኗኗር ዘይቤያችን ተቀይሯል። ግን ባለችን ሰዓት እንኳን እንዲህ ተገናኝቶ መወያየት ስለ ልጆች አስተዳደጋችን፣ ስለ ኑሯችን፣ ስለ ትዳራችን ከጎረቤቶቻችን ጋር best ከሆኑት ጋር ማለት ነው፣ ቅድም እንዳልሽው ብናወራ ጥሩ ነው፣ የድሮውን ብናስቀጥል የሚል ሀሳብ ለመጨመር።
እሺ፣ በጣም ጥሩ። ትክክል ናችሁ። ገደብ መኖሩ እኔም አምንበታለሁ። ምክንያቱም ገደብ ከሌለ ትዳራችንንም እስከ ማፍረስ፣ ቤታችንን እስከ ማፍረስ፣ ኑሯችንን እስከ ማዛባት የሚደርሱ ጎረቤቶች አሉ። የዛን ያህል ደግሞ የሚደግፉንም እንዳሉ ተነጋግረንበታል። በጣም ጥሩ ነው። ግን ምንድነው እዚህ ጋር መግለጽ የምፈልገው ጉርብትና በጣም የምንኮራበት ኢትዮጵያዊነታችን ነው። ልናጣው የማንፈልግ፣ ከትውልድ ትውልድም እየተላለፈ እንዲሄድ የምንፈልገው ጉዳይ ነው። ተመልካቾቻችንም copy comment በመስጠት አስተያየታችሁን እንድትገልጹልን እንወዳለን። ቀጣይ የምንወያይበት ብዬ ያሰብኩት ምን መሰላችሁ? ጉርብትናና መረዳዳት እስከምን ድረስ ነው መረዳዳት ያለብን በጉርብትና ላይ የሚለውን ብናይ።
እሺ ትጅዬ፣ መረዳዳት ስንል በጉርብትና ላይ እኔ አቅሙ ካለኝ እህቴን መርዳት ግዴታዬ ነው። በሀዘኗም በደስታዋም ጊዜ የጎደላትን በአቅም በምችለው በጉልበትም ሊሆን ይችላል፣ በቁስም ሊሆን ይችላል፣ በሀሳብም ሊሆን ይችላል፣ መርዳት ግዴታዬ ነው። ለምን ጉርብትና እስከተባለ ድረስ መረዳዳት በአቅማችን አቅማችን እስከፈቀደ ድረስ
እንጂ ራስን ጎድቶ
አዎ፣ ራሳችንን ጎድተን ሳይሆን አቅማችን በፈቀደው መረዳዳት ግዴታ ነው።
እኔ እንግዲህ መረዳዳት እስከ ጥግ ድረስ ብዬ የማስብ ነኝ። ምክንያቱም ጎረቤትሽ ተቸግሮ አንቺ የሰላም እንቅልፍ ትተኛለሽ ብዬ አላስብም። ያለኝን ነገር sacrifice አድርጌ ጎረቤቴን እስከ ጥግ ድረስ ነው መርዳት የምፈልገው። ለምን ብትሉኝ መልካምነት ለራስ ነው። እኔ ዛሬ የተቸገረች ጎረቤቴን ብረዳ ነገ በእጥፍ ነው የሚከፈለኝ። ስለዚህ ከሰው ወይ ከጎረቤቴ ሳልጠብቅ በተቸገረችበት እስከቻልኩት እስከ ጥግ ድረስ መርዳት አለብኝ፣ መረዳትም አለበት ብዬ አስባለሁኝ።
አዎ፣ እኔም የሳምሪን ሀሳብ እደግፋለሁ። አንዳንዴ ለምሳሌ ዱብዳ የሆነ ሀዘን መቼም ድግሶች ምናምኖች እንኳን አስበንበት የምናደርጋቸው ነገሮች ስለሆኑ ብዙም የጎረቤት ጣልቃ ገብነት እርዳታ ላያስፈልግሽ ይችላል። ግን ብዙ ጊዜ ሀዘን ለምሳሌ ድንገት የመታመም፣ አልጋ ላይ የመውደቅ ነገር ሊመጣ ይችላል። በዛን ጊዜ በብዙ ነገር፣ በብር ብቻ አይደለም፣ በጣም በብዙ ነገር ጎረቤትሽን ትረጃለሽ። ከጎኑ ሆነሽ በማበረታታት፣ በማጽናናት፣ ለምሳሌ ብትታመም ሀዘን ቢያጋጥማት የሰው ኃይል ያስፈልጋል። ሌላውን ትተሽ ያንን ነገር ሰው እንዳያምራት በሰው ዙሪያ ያለውን ነገር ከበር ማድረግ ትችያለሽ እና ምንም ጥያቄ የለውም። መረዳዳት እስከ መጨረሻው ድረስ መስዋዕትነት እስከ መክፈል እስከሚባለው ድረስ ሄደሽ የጎረቤትሽን የመጣባትን ችግር አብረሽ ከጎኗ ሆነሽ ልትወጪ ይገባል ብዬ አስባለሁ።
ልክ ነሽ ገንዬ። መልካም ጉርብትና ማለት ጥሩ ወዳጅነት፣ እንደገና የመልካም ሕይወት መሰረት ነው ወይም ዘይቤ ነው የምንለው። ስለዚህ እስከቻለን አቅማችን እስከቻለን ድረስ ማለት እስከምንችለው ድረስ የምናደርገው፣ እስከ ጥግ ድረስ ማለት ደግሞ ራሳችንን ጎድተንም አይደለም። የምትችይውን ነገር ሁሉ ማድረግ አለብሽ። ሀዘንም ቢሆን ደስታም ቢሆን ሁሉንም ነገር መካፈል፣ ብቻሽን ልትበይው አትችይም። ጎረቤትሽ እንዳለችው ሳምሪ ጎረቤትሽ ተርቦ አንቺ ጠግበሽ እንቅልፍም አይወስድሽም። ግን ስትችይ ከሌለሽ ምንም አደረገ ቤትሽን ደፍነሽ ጎረቤትሽን አታደርጊ፣ ግን ካለሽ ነገር ላይ ታካፍያለሽ። ስለዚህ በቻልሽው አቅም ያለሽን ሁሉ ተጠቅመሽ ጎረቤትሽን መረዳዳቱ አስፈላጊ ነው። በገንዘብ ብቻ አይደለም፣ በሁሉ ነገር በማህበራዊ ኑሮ ጠቅላላ መረዳዳት የግድ አስፈላጊ። ለዚህም ነው እኮ እድሮቻችን እኮ ምናምን የሚያስፈልገው ከጉርብትና ይመጣ። አሁን ኮንዶሚኒየም ላይ ብትሄጂ መዓት ሰው አለ። በእድር እንዲገናኝ የሚደረገው ይህንን ለማስፈጸም፣ ለመረዳዳት፣ ሰው ሲሞት ለመቅበር ብቻሽን አትችይም። ስለዚህ ሰው ሲሞት ለመቅበር፣ ሰርግ ሲኖር ለማድመቅ፣ ለቅሶም እኮ ማድመቅ ያስፈልገዋል፣ ሰው ያስፈልገዋል። እና በቻልሽው አቅም በምትችይው ነገር ሁሉ መርዳት፣ ጥሩ ነገር መስራት ለራስ ስለሆነ መርዳቱ የተሻለ ነው።
እውነት ነው፣ ልክ ብለሻል። ጉርብትና እንዲህ በቃላት ገልጸን የምንጨርሰው ነገር አይደለም። ስንኖረው ነው የምናውቀው። ስንኖረው ደስታችን፣ ሀዘናችን ምን ያህል ሰው እንደሚያስፈልገን ስንረዳ ያን ጊዜ በችግራችን ሰው ሲኖር ከጎናችን ያኔ ነው እንጂ ምንም ባልደረሰብን ሰዓት አይ ጎረቤት ምን ያደርግልኛል፣ ሰው ምን ያደርግልኛል፣ እወጣዋለሁ። አሁን ደግሞ የመጣ ነገር አለ፣ ያው ገንዘብ ካለ በገንዘቤ እወጣዋለሁ የሚባል አባባል አለ። ያ አግባብ ነው ብዬ አላስብም። ያለ ሰው ምንም አይደምቅም፣ ምንም ማለት ነው። እና ጎረቤት እንደ ቤተሰብ አልፎ ከጉርብትና አልፎ እንደ ቤተሰብ እንደ ጓደኛ ሆኖ በሁሉም ነገር ላይ ተገኝቶ ሲኖር አይተነዋል። ሁላችንም ገብተው ያላዩት ሰዎች ካዩ ገብተው ቢያጣጥሙት ጥሩ ነው ባይ እና ጉርብትና ጎረቤት ማለት ክብራችን ነው። ጥሩ ጎረቤት ሲኖረን ክብራችን ነው። ስንወድቅ የሚያነሳን ነው። በዚህ አጋጣሚ ደግሞ እንዲህ group ፈጥረው አይ ይሄ ጎረቤት ይሄኛው ሰው አያስፈልገኝም ብለው የሚሉ ሰዎች ካሉ የአግባብ ነው ብዬ አላስብም። አሁን ለምሳሌ ብዙ ጊዜ እኔ እንዳስተዋልኩት ከሆነ ኮንዶሚኒየም ላይ አሉ ጥሩ፣ ሁሉንም በጠቅላላ ለመግለጽ አይደለም። ኮንዶሚኒየም ላይ ለተከራዮች እና ነዋሪዎች የራሳቸውን group ፈጥረው የሚታዩበት ጊዜ አለ። እንደኔ ያስተውላችሁት ከሆነ ማለት ነው። ተከራይ ሲመጣ ተከራይን ምንም ውስጥ ያለማቀላቀል እና ራሳቸው ነዋሪዎቹ ብቻ የግላቸውን ነገር ያለማድረግ እና ያ ሰው ቢያንስ አንዴ እንሞክረው፣ እሱም እኮ ጉርብትና ላይፈልግ ይችላል፣ ነገ ጥዬው ነው የሚሄደው ቤት ሊል ይችል ይሆናል። ነገር ግን ቢያንስ እንዲህ እንትን ሲኖር እንዲሳተፍ ብንገፋፋው ጥሩ ነው ብዬ አምናለሁ። ይህ እናንተ ማስተውላችሁታል?
ለምሳሌ አሁን ይሄም እንዳለ ሆኖ የተከራይና የባለቤት ልዩነት እንዳለ ሆኖ በይበልጥ ግን ኮንዶሚኒየም ላይ የሚወራው ምንድን ነው? ሰላምታ እንኳን የማይባባሉ ለአመታት ቁጭ ብለው እንኳን አይደለም deeply የገባ ጉርብትና መጠቃቀም መወዳጀት ሳይሆን ሰላምታ እንኳን የማይሰጣጡ አሉ። 5 ዓመት ተቀመጥን ጎረቤት የለም፣ ሰላምታ የለም፣ 7 ዓመት ተቀመጥን የሚልሽ ሞልቷል። እና ያንን እያየ ብዙ ሰው እንደውም ኮንዶሚኒየም በር ዘግቶ ዘግቶ ነው የሚቀመጠው፣ ጉርብትና ኮንዶሚኒየም ውስጥ የለም ብሎ የደመደመ ሰዎችም አሉ። ግን ደግሞ መሀል ላይ ደግሞ በጣም social life ኣቸው የሰፋ ደግሞ ጥሩ ጥሩ ኮንዶሚኒየሞችም አሉ። ለምሳሌ አጋጣሚ ሆኖ እኔም ኮንዶሚኒየም ነው የምኖረው እና እኔ ያለሁበት ብሎክ አሁን በጣም የሚገርም social life ያለበት ብሎክ ነው። ጉርብትናቸው በጣም ደስ የሚል ነው እና አሁንም ይሄን ነገር ከምን ጋር ነው የማያይዘው? እንደየብሎኩ እንደየሰው ማንነት ይቀየራል፣ ይወሰናል በሚለው ነው ምጸናው እንጂ ኮንዶሚኒየም ስለሆነ ሁሉም majority ማውጣት ነው እንጂ ሁሉም እንደዛ ነው የሚል እሳቤ የለኝም። ለምን በሩን ዘግቶ የሚኖር ምንም አይነት social life የማያሳልፍ እንዳለ ሁሉ ብዙ አይነት social life የሚያሳልፍ አሁን የሆነ ብሎክ ላይ ምን አየሁኝ፣ ልጅ ሲዳር እንዳለ እድርተኛ ነው ተብሎ አንድ አይነት ለብሰው እድርተኞች አንድ አይነት ለብሰው ቆመው ሁሉን ነገር cover አድርገው ሲድሩ አይቻሉ። ለምሳሌ የኮንዶሚኒየም ነዋሪዎች። ስለዚህ እነዚህን ሰዎች አሁን ከነዚህኞቹ ጋር መቀላቀል ይሆንብኛል፣ አንድ ነው ልል አልችልም።
እንደየሰው እንደየማህበረሰቡ ይለያል ነው የምለው።
ጉርብትና ኮንዶሚኒየም ላይ ብዙ ጊዜ ይጠቀሳል አይደለ? ኮንዶሚኒየም ላይ አሁን ኮንዶሚኒየም በቅርብ የመጣ ስለሆነ ይመስለኛል ጊዜ ቢሰጠው ሰው ሰውን ይፈልጋል። እስከ መቼም ቢሆን በር ዘግቶ መቀመጥ አይፈልግም። Define ለማድረግ ያህል ኮንዶሚኒየም ኮንዶሚኒየም ይባላል አሁን የመጣ ስለሆነና ሰውም ስላልተግባባ ባለበት በኖረበትም ሰዓት ችግር ስላልገጠመው ሰው ያልፈለገው እንጂ ጉርብትናን ሰው በአጠቃላይ ይጠላዋል ብዬ አላስብም። እስከነ ችግሩ ጉርብትናን ይፈልገዋል። እንደ አጋጣሚ ሆኖ እኔም ኮንዶሚኒየም ነው የምኖረው። ጎረቤቶቼ ጣፋጭ ናቸው። በጣም እድለኛ ነኝ።
አይ ኮንዶሚኒየም ላይ ብቻ አይደለም እኔ ማስተውለው ሰው ያለመፈለግ ነገር፣ በተለይ ደግሞ አንዳንድ ደህና አሁን ለምሳሌ እኔ የማውቃቸው ነበሩ እና በራቸው ተዘግቶ እዚህ ኮንዶሚኒየም ላይ ሳይሆን ሌላ ቦታ ማለት ነው። ሁልጊዜ በራቸው ተዘግቶ ነው። ሰውየው ሞተ። አሁን ሰውየው የሰው እድር ላይ እድርተኛም ናቸው። ምንድነው ብር ነው የሚልኩት ነበር። አሁን ሰው ሞተባቸው። ሁሉም እንትን አድማ አድርጎ ምን አደረገ? ብር ነው የላከው። ሴትዮዋ ብቻዋን ቀረች። ከዛ በኋላ ግን ተማረችበት። ለምን የፈለገ አይሆንም፣ የመጀመሪያ ደራሽ እሷ ሆነች። ትምህርት ወሰደች። ምን ያክል ጉርብትና እንደሚያስፈልግ ሁሉ አወቀች። ኮንዶሚኒየም ብቻ አይደለም ውጭም ያሉት በተለይ ደግሞ የኑሮ ደረጃቸው ከፍተኛ ሁሉንም አይወክልም። አንዳንድ በራቸውን ዘግተው የሚቀመጡ ከሌላው ማህበረሰብ ጋር የሚቀላቀሉ የማይፈልጉ እንዳሉ ሁሉ አብዛኞቹም አሉ የሚቀላቀሉ። ግን እኔ ያየሁት ትምህርት የወሰደችበት በችግሯ ጊዜ ሰው እሷ ስትልክ የነበረውን ብር እነሱ ምንም ድሃ ቢሆኑ በቃ ልክ የእሷ ሲሆን አንድም ሰው እንትና ብር ልኮ ብቻዋን ቀረችው እና ትክክል እንዳልሆነች ገብቷት የተማረችበትም አይቻለሁ። እና እንደዚህ አይነት ነገርም አለ ኮንዶሚኒየም ላይ ብቻ አይደለም።
አዎ እኔም በወይኔ ላይ ሲጨምር ምንድነው ጉርብትና እንትን የሚለው መፈራራት ነው። የመጣንበት ማህበረሰብ ላይ ከሌላ ክልል መጥተን ሌላ ቦታ ነው የምንገባው። ተከራይ ልንሆን እንችላለን። ደርሶንም እጣ ደርሶንም ልንመጣ እንችላለን። ግን የመጣንበትን ማህበረሰብ እዛ ጋ ያየነውን እዚህ ጋር እናይም ብለን እንፈራለን። ትልቁ ችግራችን ፍርሃት ነው እና ያን ፍርሃት ደግሞ የምንቀርፈው ከምናችን ነው፣ ከምናየው ነገር፣ ከሚደርስብን ነገር። አንድ ነገር ሲደርስብሽ ነው ችግርሽን የምትወጭበት፣ ችግርሽን የሚካፈልሽ ሰው ሳይኖር ሲቀር ነው። ጉርብትና መልካም ነው ብለሽ ወደ መልካሙ ነገር ትመለሻለሽ። እና ያ የሚመጣውን የሚመስለኝ በቃ ከፍርሃት ነው እንጂ ሰው ሰውን ጠልቶ አይደለም። ሰው ገዳይሽም ነው አዳኝሽም ነው ይባላል። ስለዚህ ሰው አስፈላጊያችን ነው ከነ ጥፋታችን አይደል ከነ ችግራችን ሰው ለሰው አስፈላጊ ነው እና ያንን ከፍርሃት የተነሳ ይመስለኛል እኔ እንጂ ሰውን ሰው ጠልቶ አይደለም ጉርብትናውን የሚሸሸው ከፍርሃት የተነሳ ነው የምለው።
እኔ ግን አሁን አጠቃላይ ለኮንዶሚኒየም ነዋሪዎች በጠቅላላ ቢሆን ደስ የሚለኝን ነገር ብገልጽ የኮንዶሚኒየም ነዋሪዎች ከምንም ነገር በላይ መቻቻልን ሊለምዱ ይገባል እላለሁ። በቃ የሚያጣላን የማያግባባንም አለመቻቻል። አንድ አይነት ማህበረሰብ አንድ አይነት ዜጋ እንደመሆናችን እኔ ጋር ያለው social life በጠቅላላ እዛኛውን ቤት አለ። ስለዚህ ለምሳሌ አሁን ድግስ በሚኖርበት ጊዜ አንዳንድ ሀዘንም ሊሆን ይችላል፣ ደስታም ሊሆን ይችላል። ፕሮግራም በሚሆንበት ጊዜ ጎረቤትሽ ሊችል ይገባል። በቃ ያለውን ጫጫታ፣ ግርግር፣ አዎ እንቅልፍ ሊነሳ ይችላል። የተያያዘ እንደመሆኑ ብዙ ነገር ይኖራል። ግን ያን ነገር ትናንትና እሷ ቤት የመጣው ነገር ነገ ደግሞ እኔ ጋር ሊመጣ ይችላል። ስለዚህ ተቻችለን ማለፍ ብንችል በቃ ዋናው የሚያጣላንና የሚያቃርነን ነገር አለመቻቻል፣ ሁሉ ነገር አብሮ እዝቾ የተያያዘ ነገር ስለሆነ በቃ ውሃውም መብራቱም እዚህ ነው፣ ሽንት ቤቱም መኝታውም ሳሎኑም እዚህ ነው፣ ማንም እንዳይደርስብኝ ማንም ላይ አልደርስም የሚል እሳቤ ቢጠፋ።
እውነት ነው ገኒዬ፣ ጥሩ አድርገሽ ገልጸሽዋል። ኮንዶሚኒየም ላይ በተለይ የሚያጣሉን ነገሮች አንዳንድ ጊዜ ከማጣላት አልፈው የሚያስቁ ነገሮች ሆነው ይገኛሉ። በማይረባ ነገር በትንሽ ነገር ትልቅ ደረጃ ተደርሶ እንትን ሰው አለ ጦር መሳሪያ እስከመማዘዝ ድረስ ይደርሳል። እና ይሄ ራሳችንን ማድረቅ አለብን። ለጉርብትና ቅድሚያ መስጠት፣ አንዳንዴም እያየንም ማለፍን ማወቅ መቻል አለብን ብዬ አምናለሁ። ጉርብትናችንን ደግሞ ለልጆቻችን ማውረስ ማስተላለፍ አለብን። አለዛ በኋላ ብቸኝነቱ እኛ ራሳችን ልናጣፋው ማንችለው ነገር ይሆናል ማለት ነው። የዛሬ ውይይታችን ይህን ይመስላል። ተመልካቾቻችን እናንተም comment በመስጠት share በማድረግ እንድታበረታቱን እያለ እንዲሁም subscribe እያደረጋችሁ subscribe ሳታደርጉ የምታዩ ተመልካቾቻችን subscribe እና የደወል ምልክቷን በመንካት ቤተሰብ እንድትሆኑ እየጋበዝናችሁ ዛሬ እንደዚህ እናደርጋለን። እናመሰግናለን።
የእኛ እይታ።